በተለምዶ ከሞጆ ወደ ሐዋሳ የሚሄደው አሮጌው መንገድ ነው። በጣም በርካታ ሰዎች ወደ ሐዋሳ ሲነዱ ግራና ቀኝ የምናየው ደረቅ ቦታ፣ አሸዋማ ቦታ፣ አልፎ አልፎ የሚያማምሩ ዛፎች፣ density የሌላቸው ዛፎች የሚታይበት አካባቢ ነው። አሁን ከሞጆ ጀምረን እስከዚህ ስንነዳ ግራና ቀኝ ያየነው አጠቃላይ green መሆን፣ ስንዴው፣ ሽንኩርቱ፣ ቲማቲሙ፣ አጠቃላይ ከግብርና ጋር የሚያያዘው ጉዳይ ገና አምርተን ምርቱን ካየን በኋላ ገበያ ላይ ወጥቶ የሚያመጣው impact ሳይሆን በአይን ብቻ የሚጠገብ ነው። እንግዲህ ሁላችንም እንደምናውቀው አይንም ይጠግባል፣ ሆድ ብቻ አይደለም የሚጠግበው፣ አይቶም ሰው ይረካል፣ ይደሰታል። ይህንን ማሳ በዚህ መንገድ ላይ ማየት እጅግ ተስፋ የሚያጭር ነገር ነው ለኢትዮጵያውያንም ከኢትዮጵያ እንጠቀማለን ብለው ለሚያስቡ ሀገራትም። የኛ ዋና ዓላማ አንደኛው በመ ነው፣ በመ ፊደል ነው የለየናቸው። በጣም በቀለለ መንገድ መገንዘብ የሚያስችለው መራብ፣ መራብ፣ መራብ የሚል negative ዜናዎች ይበዛሉ ኢትዮጵያን በሚመለከት። እኛ ደግሞ መብላት፣ መብላት፣ መብላት እንላለን። መብላት የሚያስችል መሬት፣ መብላት የሚያስችል ውሃ፣ መብላት የሚያስችል የሰው ኃይል ስላለን በምግብ ራሳችንን መመገብ የሚያስችል potential ም አለን፣ ማድረግም እንችላለን። ኢትዮጵያ ውስጥ መራብ የሚለው ቋንቋ ብዙም ቦታ እንዳይኖረው ኢትዮጵያውያን ማድረግ ይችላሉ በሚል የመጀመሪያው መ መብላት፣ በምግብ ራስን መቻል፣ በምግብ ራስን በመቻል መራብ የሚለውን negative ቋንቋ ማጥፋት ይቻላል። ይህን ደግሞ በጣም በርካታ ሀገራት፣ አማራ ክልልን የሚያክሉ፣ ኦሮሚያ ክልልን የሚያክሉ ሀገራት እንደ ሀገር ከህዝባቸው ቁጥር ሁለት ሶስት እጥፍ የሚመግቡ አሉ። እኛ በጣም ሰፊ ቦታ አለን። ቦታችን አልተጠቀምንበትም፣ ውሃ አልተጠቀምንም፣ ሰው አልተጠቀምንም። በምግብ ራስን መቻል ከሰራን እና በትብብር መንፈስ የጋራ ግብ አድርገን ከተነሳን የሚሳካ ነገር ነው። ሁለተኛው መላክ ነው። እነሱ ማስገባት ይላሉ፣ ሁሉን ነገር አስገቡ፣ import አድርጉ ይላሉ። እኛ ደግሞ ኤክስፖርት እናደርጋለን ወይም መላክ አለብን እንላለን። በግብርና ምርትም ከዚያም በኋላ በአንዳንድ መጠነኛ ወደ ኢንዱስትሪ የገቡ process የሆኑ product ም መላክ የሚያስችል አቅም ኢትዮጵያ አላት። Raw material ብቻ ሳይሆን process ማድረግ ትችላለች። እና ማስገባት ጣጣ አለበት። ማስገባት ሲባል አብሮ የውጭ ምንዛሪ ይነሳል። መላክ ሲባል የውጭ ምንዛሪ እናገኛለን። ማስገባት ሲባል ደግሞ ለውጭ ምንዛሪው እጥረት ምክንያት ስለሚሆን ፍለጋ፣ ብድር፣ እርዳታ የሚባል ጉዳይ ተያይዞ ይመጣል ማለት ነው። እና መላክ ሁለተኛው ነው፣ ከመብላት ቀጥሎ ይመጣው። ሶስተኛው መስራት ነው። እነሱ መሰደድ ይላሉ። ስራ ስለሌለ መሰደድን ነው በእኛ ላይ የሚያውጁት። እኛ ደግሞ ስራ ለመፍጠር የሚያስችል አውድ አለ፣ policy clarity አለን፣ መሬት አለን፣ ውሃ አለን። የሚያጥረን የፋይናንስ ቴክኖሎጂ እጥረቶች አሉ። እነሱን ደረጃ ደረጃ እያሟላን በስራ አጥነት ያለውን ችግር በመቀነስ የሚሰደደውን በየባህር የሚሞተውን ሰው በተለይም ወጣት ማስቀረት ይቻላል ነው። መስራት ከቻል፣ መብላት ከቻል፣ መላክ ከቻል፣ በተቃራኒ ያለው መራብ ከጠፋ፣ ማስገባት ከቀነሰ፣ መሰደድ ከቀረ በኢትዮጵያውያን ሉዓላዊነት ላይ፣ በኢትዮጵያውያን ክብር ላይ፣ በኢትዮጵያውያን አንድነት ላይ ቀጥተኛ የሆነ impact አለው። አራተኛው መልበስ ነው። መልበስ እኛ ስንል እነሱ መራቆት ይላሉ። መልበስ የምንልበት ዋናው ምክንያት ኢትዮጵያውያን እንደዛ ቴክኖሎጂ ባልነበረበት ዘመን በሸማ በቆዳ ራሳቸውን አልብሰው ኮትኩተውና አልፎ አልፎም በበሬ አርሰው ራሳቸውን መግበው ክብራቸውን ጠብቆ የኖሩ ህዝቦች አሁን ትራክተር ባለበት ዘመን፣ ለመልበስ ፋብሪካ በተስፋፋበት ዘመን መልበስ የማንችል ለመልበስም የምናስገባ ከሆን ጥገኛ ያደርገናል። ለመብላት ተጠግተን ለመልበስ ተጠግተን ከኖርን ደግሞ ከእርዳታ አንወጣም። የሚረዳ ሀገር ደግሞ ሄዶ ሄዶ ክብሩ መጠበቅ አይችልም። እና ኢትዮጵያውያን ሁለት ሶስት ነገር መገንዘብ ያስፈልጋል። አንደኛ ለምሳሌ ዘንድሮ ምርት እያደገ ነው ስንል የዘንድሮን በዓል እንመልከት። Normally inflation እየጨመረ፣ የዋጋ ግሽበት እየጨመረ ነው ያለው። ዘንድሮ ግን በተደረገው ርብርብ ቢያንስ የተጋነነ የዋጋ ጭማሪ እንዳይኖር፣ በአንዳንዶቹ እንዲቀንስ፣ በአንዳንዶቹ እንዲያረጋጋ፣ በአንዳንዶቹ ምርቶች ደግሞ ቢጨምር እንኳን የተጋነነ እንዳይሆን፣ ዝቅተኛ ገቢ ያላቸው ሰዎች እንዳይቸገሩ ከፍተኛ ስራ ተሰርቷል። ይሄ ማስፋት ያስፈልጋል። የ Sunday market እያስፋፉ ዝቅተኛ ገቢ ያለው የከተማ ነዋሪ እንዳይጎዳ ማድረግ ያስፈልጋል። አንዳንዶች አይተን እንረካለን።
አንዳንዶች ሽጠው ይጠቀማሉ። አንዳንዶች በመግዛት ገበያ ላይ available እንዲሆን በማድረግ ምርቱና በአቅማቸውም እንዲያገኙ ማድረግ ይደሰታሉ። ተጠቃሚ ብዙ ነው የሚሆነው። እዚህ ቦታ የታረሰው እርሻ እዚህ ጋር ያረሰውን ሰውዬ ብቻ የሚነካ ጉዳይ አይደለም። ብዙዎቻችንን በተለያየ መንገድ ይነካናል እና የዋጋ መረጋጋት ያመጣል። ከዚህ ጀምሮ ከተማ እስኪሄድ ባለው chain ውስጥም ከስራ አንጻር ከፍተኛ ውጤት ያመጣል። ነገር ግን ብዙ ጊዜ የኛ ትኩረት በአንድ ጉዳይ ላይ ብቻ እንዲሆን የሚገፋፉ ኃይሎች አሉ። መጠንቀቅ የሚያስፈልገው እሱ ነው። ገበሬው ማረስ አለበት። አስተማሪው ማስተማር አለበት። ነጋዴው መነገድ አለበት። ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም። ያ ነገር ሲያልቅ ቀጥሎ የሚመጣው ጣጣ ነው። ለምሳሌ አሁን ባጠረ ጊዜ ውስጥ በመቶ ሺህ የሚቆጠር ተማሪ ይፈተናል ፈተና። ትምህርት ሚኒስቴር እነዚህን ሰዎች ማስፈተን አለብኝ ብሎ ካልሰራ፣ አይ አሁን ችግር ስላለ ሰላም ስለሌለ ብሎ ፈተናውን ቢተው የሚቀጥለው ዓመት ውዝፍ ነው የሚሆነው። ውዝፍ ደግሞ እስካሁን የተከማቸውም አልፈታ ነው። እያንዳንዳችን የተሰጠንን ስራ ብንሰራ፣ አጥርተን ብንሰራ፣ አስፍተን ብንሰራ ያ ሲሰናሰል ኢትዮጵያ ውስጥ ያለውን ችግር ሊቀንስ ይችላል። እና ትኩረታችን ግጭት፣ ጦርነት ብቻ ሳይሆን እርሻም የኛ leadership ይፈልጋል። ስራም የኛ leadership ይፈልጋል። ለኤክስፖርት ቃል የገባነው መፈጸም፣ ፕሮጀክቶች ማሳካት የኛ leadership ይፈልጋል። ሁሉን ነገር ማየት አለብን እንጂ እኛን እንደሚቃረኑ ኃይሎች the whole ስራችን አንድ ነገር ብቻ ከሆነ ውጤቱ ያነሰ ይሆናል። በአጠቃላይ ኢትዮጵያ ውስጥ ፈተናዎች አሉ። ቅድም አባቡ እንደሚያነሳው የትራክተር እጥረት አለ፣ የፓምፕ እጥረት አለ፣ የፋይናንስ እጥረት አለ። ብዙ ፈተናዎች አሉ። እነዚህን ፈተናዎች ማሸነፍ አለብን ነው የኛ መነሻ። ፈተና ለማሸነፍና ራሳችንን ለመቻል ነው የምንጥረው እንጂ ፈተና አልባ ችግር አልባ ከሆነማ መራብም ምን አመጣው? መሰደድም ምን አመጣው? ልብስ መልበስ አቅቶን ማስገባትም ምን አመጣው? ችግሮች አሉ። እነሱን ለመፍታት በየዓመቱ የሚታይ ውጤት እየመጣ ነው ያለው። ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት ታደርጋለች። ይሄ እንዲሳካ የግብርና ሚኒስቴር፣ የክልል የግብርና ቢሮ ኃላፊዎች፣ የክልል አመራሮች፣ ከሁሉ በላይ ደግሞ አርሶ አደሩ፣ ወጣቱ፣ የሚዲያ ተቋማት፣ በየክልል ያሉ ዩኒቨርሲቲዎች አሁን ብዙ ጊዜ በወቀሳ ብቻ ነው ስማቸው የሚነሳው። በግብርና ጉዳይ ላይ በያሉበት ክልል በያሉበት ዞን አርሶ አደር እየደገፉ ከፍተኛ ውጤት እንዲመጣ ጥረት እያደረጉ ነው። ከዚያ በላይ መልፋት ይጠበቅባቸዋል። አዎ፣ ግን አሁንም እያደረጉ ያሉት ድጋፍ ከፍተኛ ነው። የነዚህ ሁሉ ቅንጅት እና ትብብር ውጤት ነው የምናየው ማሳ ላይ የምናየው ምርት ያመጣው። አርሶ አደሩ ደግሞ መጠንቀቅ ያለበት ይህ ምርት ይበል የሚባለው ከተማ ውስጥ ያለ ዝቅተኛ ገቢ ያለው ሰው ደሃ በተመጣጠነ ዋጋ መግዛት ከቻለ ብቻ ነው። አንደኛውን ሀብታም የሚያደርግ ሌላውን ይበልጥ የሚያደኸይ እድገት ሳይሆን አርሶ አደሩን ካለበት የኑሮ ደረጃ ከፍ የሚያደርግ፣ አርሶ አደሩን ደግሞ በመሸጥ ብቻ ሳይሆን በቅመሱልኝም ድሃውን የሚያግዝበት መንገድ መከተል ይኖርብናል። መስጠት ጥሩ ነው። መስጠት በጣም አስፈላጊ ነው። ማመስገን በጣም ጥሩ ነው። በመስጠት፣ በማመስገን፣ በማካፈል ማትረፍ እንጂ ጉዳት የለም። ይህን አይነት በቅንነት የተሞላ ሀሳብ እየያዝን ከሄድን ኢትዮጵያ ራሷን መመገብ ብቻ ሳይሆን ለሌሎች መትረፍ የምትችል ሀገር ናት። ይህ ግን በቀላል በዋዛ ደግሞ አይሆንም። ትግል ነው። አትችሉም፣ መራብ አለባችሁ፣ መታረዝ አለባችሁ የሚለው ኃይል በቻለው መጠን ይሰራል። አሁንም ስለ ራብ ነው የሚወራው። እኛ እንዲህ እያመረትን ችግር ነው የሚወራው። ኤክስፖርት ያደርጋሉ አይባልም። ለምን? እዛ ውስጥ እንድንቆይ ስለሚያስፈልግ ስለሚፈልጉ ይህንን ተቃርኖ ታግሎ አሸንፎ የለመለመች የበለጸገች ኢትዮጵያን መፍጠር እንዲሁ በዋዛ በከንቱ የሚከወን ነገር አይደለም። ከፍተኛ እልህ አስጨራሽ ትግል ይጠይቃል። ያን ለማድረግ ተቀናጅተን ተባብረን ብንሰራ ይሳካል። አሁን ስንዴ ስንጀምር ማንም ሰው የሚያምን አልነበረም። አሁን ይታያል። ማንም ሰው አይቶ ሊያምን ይችላል። በሻይ ዘንድሮ የጀመርነው ቅድም ተባለው በሩዝ፣ በ fruit፣ ከተማ ውስጥ vegetable፣ በሁሉም መንገድ መሬትን፣ ውሃን፣ ጉልበትን መጠቀም ከቻል ጠግበን ለሌሎች የምናካፍል መሆናችንን በአጠረ ጊዜ ውስጥ ማሳየት እንችላለን። ጅማሯችን በጣም ጥሩዎች ናቸው። ፈተናዎቻችንን በዛው ልክ ሰፊ ናቸው። ፈተናዎቻችን ያበረቱናል፣ ያጠነክሩናል፣ ያስተምሩናል። እነሱን ይዘን ለበለጠ ውጤት እንተጋለን። እስካሁን ባየነው ጉዳይ በጣም ደስተኛ ነን። ይህ ደግሞ እንዲቀጥል በቀጣይነት አመራር መስጠት ያስፈልጋል። ዛሬ የተወካዮች ምክር ቤት አፈ ጉባኤ ከኛ ጋር አሉ። በበጀት እንዲያግዙ፣ በአመራር እንዲያግዙ ነው የመጡት። የግብርና ሚኒስትሩ አሉ፣ የ irrigation ሚኒስትሩ አሉ። እነዚህ ሁሉ ስራው በቀጥታ የሚመለከታቸው ሰዎች በሀሳብ፣ በእውቀት፣ በገንዘብ አርሶ አደሩን ካለበት የኑሮ ደረጃ ከፍ እንዲል የሚያደርጉ ናቸው። ባየነው ጉዳይ በጣም ደስተኞች ነን። ይህንን ነገር እያዩ ማበረታታት ቀጣይ ስራችን ይሆናል። እንግዲህ ውጤቱን በጋራ እንደ ሀገር harvest እናደርጋለን። እንግዲህ ዘንድሮ በስንዴ ብቻ በትንሹ 65% ገደማ ነው ውጤት እየመጣ ያለው እድገት ማለት ነው። አምና ከነበረው ከ60% በላይ እድገት ይታያል ዘንድሮ። በስንዴ ያለው እድገት በቡናም፣ በሻይም፣ በሩዝም፣ በ oil seed ም ከተደገመ ግብርናው በጣም በከፍተኛ ደረጃ ያድጋል። ይሄ ደግሞ አጠቃላይ የሀገሪቱ እድገት ውስጥ one third share አለው። ግብርናው አንድ ሶስተኛ share ስላለው ግብርናው ከፍተኛ እድገት ካመጣ ሌላውን እድገት ሊያረጋግጥ ይችላል። እና የኢትዮጵያ መልካም የሚያስቡ፣ ለኢትዮጵያ መልካም የሚተጉ ሰዎች እንኳን ደስ ያላቸው፣ አመርቂ ውጤት እየመጣ ስለሆነ። በኢትዮጵያ እድገት ውጤት የሚያዝኑ ሰዎች ደግሞ ያው ምንም ማድረግ አንችልም፣ ከስንዴው እናካፍላቸዋለን። እና እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል። ይህ ስራ እንዲበረታታ እናንተም እንድታግዙ አደራ ማለት እፈልጋለሁ። አመሰግናለሁ።